እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። መሬት አይሸጥም አይለወጥም ተብሎ በተደነገገባት ኢትዮጵያ አንድ ሰው ቤት ሊሰራ፣ የንግድ ቤት ሊያቋቁም የሚቻለው ለግንባታው የሚሆነው መሬት ከመንግስት ከተከራየ በኋላ ነው። ለ99 ዓመት ታስቦ የሚደረገው መሬትን የመከራየት ሂደት ሊዝ ይባላል። ከ10 ዓመታት በኋላ የነዋሪዎቿ ቁጥር 5 ሚሊዮን ይደርሳል ተብሎ የሚጠበቅባት አዲስ አበባ ለሊዝ ገበያ የምታቀርበው መሬት ቁጥር እያሽቆለቆለ፣ በአንጻሩ ደግሞ መሬት ፈላጊዎች የሚያቀርቡት መጫረቻ ገንዘብ እየናረ እንደሆነ እየተነገረ ነው። የዛሬ አንኳር የአዲስ አበባን የሊዝ መሬት ገበያ በመጠኑ በማስቃኘት ይጀምራል። በተለያዩ ቦታዎች ላይ ያለና 22000 ሄክታር ስፋት ያለው መሬት በያዝነው ዓመት በተደረጉ የቅርብ ጊዜ አራት ጨረታዎች መቅረቡን አዲስ ፎርቹን ጋዜጣ ነግሮናል። ይህ መጠን ቀደም ብለው ለጨረታ ከቀረቡ ቦታዎች ስፋት በ24% የወረደ ነው። በአንጻሩ ከጥር ወር ወዲህ ብቻ ገዢዎች ለጨረታ 1 ስኩዌር ሜትር መሬትን ለመግዛት ያቀረቡት ዋጋ በ53% ጨምሯል። ለሊዝ ኪራይ የተዘጋጁት ቦታዎች ለተለያየ ዓላማ ታልመው የተከለሉ ናቸው። ገሚሱ ለንግድ አገልግሎቶች ግንባታ፣ ገሚሱ ለመኖሪያ ቦታዎች ግንባታ፣ የተቀሩት ደግሞ ንግዱንም ሆነ መኖሪያነቱን ቀይጠው በአንድ ላይ ሊያስኬዱ የሚችሉ ግንባታዎች የሚያርፉባቸው ቦታዎች ናቸው። በዚህ መሰረት ለንግድ አገልግሎት የሚውል መሬትን በተመለከተ በቦሌ ከተማ ከፍተኛ ዋጋ የተመዘገበ ሲሆን በቦሌ ቡልቡላ 1 ስኩዌር ሜትር መሬት በ31260 ሺህ ብር ተሽጧል። በዚህ ዋጋ የተሸጠው ጠቅላላ መሬት ስፋት 393 ስኩዌር ሜትር ነው። በነገራችን ላይ የዛሬ 2 ዓመት ግድም በዚሁ ቦሌ ክፍለ ከተማ ካሜሮን መንገድ አካባቢ ለሚገኙና ለንግድ የሚሆኑ ቦታዎች ለጨረታ ቀርበው 65 ሺና 55 ሺህ ብር በስኩዌር ሜትር ተሽጠው ነበር። የንግድ አገልግሎት መሬትን በተመለከተ ዝቅተኛ የሚባለው የዋጋ ተመን አቃቂ ወረዳ ቦታዎች የተሰጠ ሲሆን ዋጋው ከቦሌ ክፍለ ከተማ ተመን በ4 እጥፍ የሚያንስ እንደሆነ ተነግሯል። ለቅይጥ አገልግሎትና ለመኖሪያ ቤት ግንባታ የሚሆን መሬትን በተመለከተ ዋጋውን የሚመራው የንፋስ ስልክ ላፍቶ ክፍለ ከተማ ነው። ለቅይጥ አገልግሎት ግንባታዎች የተዘጋጀ መሬት 1 ስኩዌር ሜትር መሬት የቀረበለት ዋጋ 62,000 ብር ነው። ለመኖሪያ ቤት ግንባታ የሚውል መሬት ደግሞ በ36,105 ብር በስኩዌር ሜትር ተሽጧል። ጣሪያም ያልነካ መሬት ያልወደቀ የሚባለው ዋጋ ስንት ነው ብላችሁ መጠየቃችሁ አይቀርም። አዲስ ፎርቹን ጋዜጣ እንደነገረን ለንግድ 12153 ብር፣ ለመኖሪያ ከሆነ ደግሞ 16666 ብር፣ ለቅይጥ አገልግሎት ከሆነ ደግሞ 13163 ብር 1 ስኩዌር ሜትርን ለመግዛት በቅርቡ የቀረቡ ዋጋዎች ናቸው። የአዲስ አበባ ከተማ አስተዳደር በቅርቡ ካደረጋቸው አራት ዙር የሊዝ መሬት ሽያጮች ብቻ ወደ 3.3 ቢሊዮን ብር የሚጠጋ ገንዘብ ሰብስቧል። የከተማው አስተዳደር እቅድ 52000 ሄክታር የሚሆነውን የአዲስ አበባ ከተማ ወሰን በመለጠጥና አጎራባች የኦሮሚያ ከተሞችን በማካለል የከተማዋን ስፋት 1.1 ሚሊዮን ሄክታር እንዲደርስ ማድረግ ነበር። ይሄ እንቅስቃሴ በኦሮሚያ የተለያዩ ቦታዎች ከተነሳው አመጽ በኋላ እንዲቆም ተደርጓል መባሉ የሚታወስ ሲሆን ይህ ውሳኔ ደግሞ ገዢዎች ከቀሪ ጥቂት ክፍት ቦታዎች ምርጫ ጋር ብቻ ስለሚተዋቸው በሊዝ መሬት ላይ እየታየ ያለው የዋጋ ንረት ከዚህ በላይ እንዳያሻቅብ ተዘግቷል። እስከ ትናንት ድረስ ለ3 ቀናት ያክል የአፍሪካ ቀዳማዊ እመቤቶች በአዲስ አበባ ከትመው ነበር። በዚያም የግዳዮቹን ብዛት እየጨመረ ስላለው የጡት፣ የማህፀን እንዲሁም በወንዶች ላይ ብቻ ስለሚከሰተው የፕሮስቴት ካንሰር ሲመካከሩና ሐሳብ ሲያዋጡ ባጅተዋል። ኮንፈረንሱ ትናንት አልቆ ቀዳማዊ እመቤቶቹ ወደ ሀገራቸው ተመልሰዋል። ከኮንፈረንሱ ማክተም በኋላ የማያከትሙ ብዙ ጥያቄዎች አሉ። ከጥያቄዎቹ መካከል አንዱ የዚህ ኮንፈረንስ አዘጋጅ የነበረችው ኢትዮጵያና ካንሰር ምንና ምን ናቸው የሚል ካለበት ግን ለመልሱ ትንሽ ደቂቃዎችን አበድሩን። በዚህ ወር ጅማሮ ላይ ዶክተር ኩኑዝ አብደላ የተባሉ በጤና ጥበቃ ሚኒስቴር የካንሰር መከላከልና መቆጣጠር ቴክኒክ አማካሪ አናዶሉ ለተባለው የቱርኩ ዜና ተቋም እንደተናገሩት በየዓመቱ 44,000 ኢትዮጵያውያን በካንሰር በሽታ እየሞቱ ነው። 70,000 የሚሆኑ የካንሰር በሽታ አዳዲስ ተጠቂዎችም ተመዝግበዋል። በዶክተሩ ትንታኔ መሰረት ኢትዮጵያ ውስጥ ከተመዘገቡ ሟቾች መካከል 5.5% ሕይወታቸውን ያጡት በካንሰር በሽታ ነው። በሚያሳዝንና በሚያሳስብ ሁኔታ ከተጠቂዎች ቁጥር ውስጥ ብዙን የያዙት ሴቶች ናቸው። በካንሰር ሕይወታቸው አለፈ ከተባሉት መካከል 2/3ኛው ሴቶች ነበሩ። ሴቶቻችንን ዋነኛ አጥቂ የካንሰር አይነት የጡት ካንሰር ነው። 30% ግድም ሴቶች የዚህ አይነት ካንሰር ተጠቂዎች ናቸው።
ከሱ ሲቀጥል የሚገኘው የማህፀን ካንሰር ነው። ከ100 ህመምተኞች መካከል 13 ያህሉ የዚህ ካንሰር ሰለባዎች ናቸው። የኢትዮጵያ መንግስት በሀገሪቱ ውስጥ ባሉ 118 ሆስፒታሎች የካንሰር ምርመራና የሕክምና አገልግሎት መስጠት መጀመሩን ጋዜጣው ዘግቦ ነበር። በአሳዛኝ ሁኔታ ግን ሙሉ የካንሰር ሕክምናና ክትትል የማድረግ አቅም ያለው ሆስፒታል አንድ ብቻ ነው። እሱም የጥቁር አንበሳ ሪፈራል ሆስፒታል ነው። ከ2 ዓመት በፊት ሆስፒታሉ ያለው የአልጋ ብዛት 16 ብቻ ነበር። ከክፍለ ሀገር አቆራርጦ በመጡ ህመምተኞች ሰበብ የሥራ ጫና እንደሚበዛበት ሪፖርትም ተደርጓል። በዓለም የጤና ድርጅት ሪፖርት መሰረት ካንሰር አሁን ቁጥር አንድ ገዳይ በሽታ እንደሆነ የተነገረለት ሲሆን በዓለም ጤና ድርጅት ትንበያ መሰረት በ2030 ከሰሃራ በታች ባሉ ሀገራት ዋነኛው ቁጥር አንድ የሞት ምክንያት የሚሆነው ካንሰርና ካንሰርን የመሰሉ በንክኪ የማይተላለፉ በሽታዎች ናቸው። ከቀዳማዊ እመቤቶቹ የ3 ቀን ኮንፈረንስ ወዲህና ወዲያ የእኛና የካንሰር ግንኙነት በመጠኑ ይሄ ነው። የኮካኮላ ድርጅት ከአፍሪካ አህጉር የተሰባሰቡ ድምፃውያንን ባንድ አድርጎ የሚያሳትፍበት የቴሌቪዥን ትርኢት አለ። ያ ትርኢት ኮክ ስቱዲዮ አፍሪካ ይባላል። በድርጅቱ ወጪያቸው የሚሸፈነው ሙዚቀኞች ለበርካታ ቀናት አብረው በመሆን ሐሳብና ልምድ እየተለዋወጡ፣ ሙዚቃዎችን በጋራ እየጻፉና የዘፈኗቸውን ሙዚቃዎች እያሻሻሉ በየሳምንቱ ለተመልካቾች አዲስ ቃና ያሰማሉ። በቡድን በቡድን ሆነው የብዙ ተመልካቾችን ቀልብ የሚወስዱ ሙዚቃዎችን በመስራት እርስ በርስም ይፎካከራሉ። የተመረጡት ሙዚቀኞች አልበምም በኮካኮላ ድርጅት ይታተማል። በዚህ የመማማርና አብሮ የማደግ ተምሳሌት በሆነ ዝግጅት ላይ ኢትዮጵያ በአጥጋቢ ደረጃ አልተወከለችም። ቴዎድሮስ ካሳሁን ከ2 ዓመታት በፊት ለአንዲት ነጠላ ዜማ ብቻ ተሳትፏል። ከዚያ በቀር ለአፍሪካ በተባለ ትርኢት ላይ እንደ አፍሪካዊነታችን የሚወክለን ሰው አልነበረም። ዘንድሮ ግን ለውጥ ያለ ይመስላል። ሄኖክ መሐሪ ዘንድሮ ኢትዮጵያን በመወከል በናይሮቢ የኮክ ስቱዲዮ ትርኢት ላይ እንደሚታይ ተረጋግጧል። ሄኖክ መሐሪ የሙዚቃ ስራውን ሲንቲያ ሞርጋን ከተባለች የናይጄሪያ ዘፋኝ ጋር እንዲያቀርብ ተቧድኗል። 790 የሚል አልበሙን በቅርቡ የለቀቀው የመሐሪ ብራዘርሱ ሄኖክ መሐሪ የዚህ ትርኢት ተሳታፊ በመሆኑ እንደተደሰተ ለሚውዚክ አፍሪካ መጽሔት ተናግሯል። የያሬድ ሙዚቃ ትምህርት ቤት ምሩቅ የሆነው ሄኖክ መሰረቱ የቤተ ክርስቲያን ዝማሬ ሲሆን መጀመሪያ ላይ ከኤክስፕረስ ባንድ ጋር፣ ኋላ ላይ ደግሞ ከወንድሞቹ ጋር በመሆን ባቋቋመው መሐሪ ብራዘርስ ባንድ ውስጥ ሰርቷል። የሄኖክ የአሁኑ ተሳትፎ ለልምድም ይሁን አህጉራዊ ተሳትፏቸው ያን ያህል አይደለም ተብሎ ለሚታሙት ኢትዮጵያን ሙዚቀኞች መነቃቃት እንደሚፈጥር ይታሰባል። በኮክ ስቱዲዮ ውስጥ የሄኖክ መሐሪን ተሳትፎ የሚያሳዩ ምስሎችን እየተከታተልን በኢትዮ ቲዩብ ድረገጻችን ለማሳየት እንሞክራለን። በስተመጨረሻም አንድ ለመንገድ። ሀበሻ በፍለጋ በሚገኝበት ሀገር እየኖራችሁ ያደጋችሁበትን ቋንቋ የሚጋራችሁን ሁሉ እንደ ቅርብ ዘመድ በምትቆጥሩበት ባዕድ ምድር እንኳን ቋንቋዬን ሊያውቅ መፈጠሬን አያስታውስም የምትሉት ሰው ድንገት ድንገት ቋንቋችሁን አቀላጥፎት አስደንግጧችሁ ያውቅ ይሆን? ካሌብ ይባላል። እስከ 9 ዓመቱ ኢትዮጵያ ውስጥ ነበር። ከኢትዮጵያዊና ከእንግሊዛዊ የተወለደ ወጣት ነው። ከሰሞኑ የለንደን ከተማ ነዋሪ ኢትዮጵያንን ጉድ ሲያደርጋቸው ነበር። አስቂኙን ትዕይንት እየጋበዝኳችሁ እሰናበታችኋለሁ። ነገም እንገናኛለን። ደህና ቆዩልኝ። መልካም ጊዜ።
Sorry, I got a cold. እንደምን ነሽ? ደህና ነሽ?
How do you know Amharic?
እ? ሀበሻ አልመስልም? እ? No?
እንደምን ናችሁ? ደህና ናችሁ?
Hey, what's up?
How are you? Good?
Not bad, yeah.
ከየት ነው የምትመጡት?
Are you being serious?
እ?
What language are you speaking?
English.
No, you just said words.
Pardon?
You were saying some words.
ደህና ናችሁ? Oh, የት ነው የምትሄዱት?
እንደምን ናችሁ? ደህና ናችሁ? ሰላም።
እንደምን ናችሁ? ደህና ናችሁ? ሰላምታ። ሰላም። ደህና ናችሁ? ደህና ነኝ። ደህና ነኝ። ሰላም ሰላም። እንዴት ነህ? ደህና ነህ?
እንደምን ነህ?
ምን አሁን እኮ መለየት አስቸጋሪ።
አይ አበሻ
እናቴ ሀበሻ ነው። Yeah.
ስለዚህ በአባትህ ነው የወጣኸው አንተ። ግን it's nice. ስመጣ አገኝሃለሁ።
Yeah, say hi. Yeah, my 40 days. እሺ፣ ቻው። እንደምን ነሽ? ደህና ነሽ? አዎ።
የት ተማርከው?
እዛ ነው ያደግኩት።
የት ሀገር?
አዲስ አበባ።
You know what? Have I seen you on Facebook? You did some እስክስታ thing or something like that.
Twin brother አለኝ ኢትዮጵያ የሚኖር።
No, Really? No, I've seen him like, is it some?
Yeah, yeah.
Yeah, I've seen it.
Yeah.
Yeah, it's you, right?
Yeah, I did.
I thought so.